በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ልጄን ከግብፅ ጠራሁት። የተከበሩ አባታችን መላከ ጽዮን ቀሲስ በላቸው፣ የሐመረ ብርሃን ቅዱስ ዮሐንስ መጥምቅ አስተዳዳሪ፣ ወንድሞች ዲያቆናት፣ አባቶች፣ እናቶች፣ ወጣቶች እንደምን ሰነበታችሁ? በቸርነትና በምሕረቱ በሕይወትና በጤና ጠብቆ በዚህ ሰዓት በዚህ ቅዱስ ስፍራ ተሰብስበን አምላካችን ኢየሱስ ክርስቶስን እንድናመሰግን፣ እንድንጸልይ፣ እንድንማር የፈቀደልን የቅዱሳን አምላክ እግዚአብሔር አሸናፊ ስሙ ለዘላለም የተመሰገነ ይሁን። እንግዲህ ያው ጸሎታችንም እንዳይቀር የወንጌሉን በረከት እንዳይቀር አጠር አድርገን ወንጌሉን እንማማራለን። ጨለማውም ጠንከር እያለ የስኖ ወይም ደግሞ የበረዶ ብናኝ በመጽሐፍ ቅዱስ ጠል እንደሚባለው እሱ እንግዲህ እንዳይከብደን ትምህርታችንንም አጠር እናደርገዋለን። ዛሬ የእመቤታችን በዓል እንደሆነ ሁላችንም በተለያየ social media ም የምናስቀድስ አስቀድሰናል፣ በጸሎት አስበናል፣ አሁንም ዘምረናል። በጸሎትም ቅድም አባታችን ነግረውናል። እመቤታችንን ከልጇ ከኢየሱስ ክርስቶስ ጋር ተሰዳ ከነበረበት ከ3 ዓመት የ6 ወር ቆይታ በደብረ ቁስቋም በሰላም፣ ጭንቀት፣ ሐዘን መጡብኝ፣ ልጄን ገደሉብኝ የሚለው ሐዘን ጠፍቶ በሰላም ያረፈችበት ዕለት ነውና ይህን በዓል በታላቅ ሁኔታ እናከብረዋለን። ይህንን የምናከብርበት ሁኔታ እንግዲህ በተለያየ ጊዜ እመቤታችን ለምን ተሰደደች ስንል የተሰደደው በዋናነት አምላክ ነው። ሰው ሊሰደድ ይችላል። የሚሰደዱትን የሚጎበኝ፣ የሚሰደዱትን የሚያጽናና፣ የሚሰደዱትን የሚያበረታታ፣ የሚሰደዱትን በረከት የሚሰጥ አምላክ ግን በእቅፏ ይዛ አዝላ የተሰደደች እመቤታችን ብትሆንም በዋናነት የተሰደደው ማን ነው? አምላክ ነው። አምላክ ለምን ተሰደደ ነው? አምላክ ወዴት ይሰደዳል? አምላክ ወዴት ይሰደዳል? መጽሐፋችን ምሉዕ በኩለሄ፣ በሁሉም ቦታ ያለ፣ እንደ ቅዱስ ዳዊት የንስር ክንፍ ኖሮኝ ሰማያ ሰማያት ብመጥቅ አንተ በዚያ አለህ። ወደ በርባሮስ ወደ ታችም ብገባ፣ ወደ ጥልቁ ብገባ አንተ በዚያ አለህ። አንተ በሁሉም ቦታ አለህ የተባለ አምላክ ወዴት ይሰደዳል? ቅዱሳን ኢሳይያስም ሰማይ ዙፋኑ ምድሩ መረገጫ ያሉት አምላክ በሁሉ ቦታ የሚገኝ ወዴት ይሰደዳል? ማንስ ያሳድደዋል? ወዴትስ ይሰደዳል? ይህን እንግዲህ ከተረዳን እመቤታችን ለእኛ የድነት ምክንያት መሆኗን እግዚአብሔር ያደረገልንን የቸርነት ሕይወት አውቀናል ማለት ነው። በዓል ስናከብር የዛ የበረከት ተካፋይ፣ ያ በዓል ያስገኘው ውጤት ዛሬም በእኛ ሕይወት እንዲሰራ የምናስብ ከሆነ ገብቶናል ማለት ነው። ስለዚህ ልጄን ከግብፅ ጠራሁ የሚል ትንቢት ነበር። እንደገና ደግሞ ቅዱስ ገብርኤል ሕፃኑንና እናቱን ይዘህ ወደ ግብፅ ሽሽ የሚል ነበር። ቅዱስ ገብርኤል እመቤታችንን እና አረጋዊ ዮሴፍን ሽሹ ሲላቸው የሁላችን አምላክ፣ የሁላችን ፈጣሪ፣ የሁላችን አስገኚ ቅዱሳን መላእክት የሚመካከሩት ከማን ጋር ሆነ? ከሰው ጋር፣ ከአምላክ እናት ጋር፣ ከአረጋዊ ከዮሴፍ ጋር መመካከር ጀመሩ። አምላክ ግን የሁሉን ልቦና የሚያውቅ፣ የሰውን ምክር በጎውን የሚያጸና፣ ክፉውን የሚያርቅ እና የሚያፈርስ አምላክ ስለሱ ሕፃኑን ይፈልጉታልና ልጁን ይዘሽ ሽሺ፣ ዮሴፍ ሆይ ሕፃኑን ሊገሉት ይፈልጋሉና ይዘህ ሽሽ ሲባል መልአኩ ከማን ጋር ይማከራል? ከሰው ጋር ይማከራል። ከፍጡር ጋር ይማከራል። ከእግዚአብሔር አገልጋዮች ጋር ይማከራል። ከእግዚአብሔር ማደሪያ ጋር ይማከራል።
የሚማከሩት ግን ስለማን ነው? ስለ አምላክ። አምላክ በሰው ልቦና ሆኖ በሰው ልቦና አድሮ የሰው ልጆችን ምክር ቀናውን የሚያበዛ በረከት የሚያደርግ የማይጠቅመውን የሚያርቅ አምላክ፣ ስለ እሱ ግን ቅዱሳን መላእክት በአረጋዊ ዮሴፍና በእመቤታችን አማካኝነት ሕፃኑን የሰው ልጆችን ሊያድን የመጣውን አምላክ፣ የሰው ልጆችን ሊቤዥ የመጣውን አምላክ ሊገሉት ይፈልጋሉና ወደ ግብፅ ሽሹ። አንዳንዴ እግዚአብሔር ዝም ሲል የሌለ ይመስላል አይደል? አንዳንዴ እኛ ስንበረታ እግዚአብሔር የደከመ ይመስለናል። እግዚአብሔር አምላክ ለአዳም አባታችን በገባው ቃል መሰረት ነው እኔ ከልጅ ልጅህ ተወልጄ አድንሃለሁ። አባታችን አዳም በወደቀበት በተዋረደበት በምድረ ፋይድ ሆኖ ድቀት አግኝቶት ደዌ ሰልጥኖበት ውርደት ተከናንቦ የሚበላው አጥቶ መራብ የጀመረው በዛው ሰዓት ነውና የሚበላውን አዕዋፍ ባመጡለት ሰዓት እነሆ ሰይጣን አድምቶት በነበረ ሰዓት ይህንንስ መስዋዕት አድርጌ አቀርባለሁ ብሎ ከደሙ ጋር ቀላቅሎ መስዋዕት ለእግዚአብሔር ሊያቀርብ ሲነሳ መስዋዕት ማቅረብ ያኔ ነው የተጀመረውና እውነተኛ መስዋዕት፣ የፍቅር መስዋዕት፣ የትህትና መስዋዕት፣ ጉልበታችን መስዋዕት አድርገን፣ አይምሯችንን መስዋዕት አድርገን፣ ገንዘባችንን መስዋዕት አድርገን፣ ሕሊናችንን መስዋዕት አድርገን፣ ልጆቻችንን መስዋዕት አድርገን ለእግዚአብሔር እናቀርባለን። ንጹሕ መስዋዕት። አባታችን አዳም ያቀረበው መስዋዕት እግዚአብሔርን የሚፈልግ መስዋዕት ነው። አባታችን አዳም ይዞ የቀረበው እግዚአብሔርን የሚፈልግ ከእግዚአብሔር ጋር ለመታረቅ የሚፈልግ መስዋዕት ነበር። እንደዛም ስለሆነ የአዳምን ቅንነት ያቀረበውን መስዋዕት እነሆ ይሄ ይቅርብኝ፣ ብራብ ብጠማ ይሻለኛል፣ እግዚአብሔርን የሚያክል ጌታ ገነትን የሚያክል ቦታ አጥቻለሁና ከእግዚአብሔር ጋር ልታረቅ ብሎ አባታችን አዳም መስዋዕት ሲያቀርብ የኃጢአተኞችን መስዋዕት የማይንቅ አምላክ፣ የማይጸየፍ አምላክ፣ ቆሸሻችሁ ብሎ የማይተው አምላክ አባታችን አዳምን ድምፅ አሰማ። አዳም ሆይ፣ ይህ አንዱ መስዋዕቱን መቀበሉ። አዳም ሆይ፣ በመጀመሪያ ጠፍቶ እያለ አዳም ሆይ ወዴት አለ? አትብላ ያልኩህን ዕፀ በለስ በላህን ብሎ ባናገረበት ድምፁ እግዚአብሔር ወልድ የአብና የመንፈስ ቅዱስ ቃላቸው፣ ሰውን እንፍጠር ብሎ የተናገሩበት ቃላቸው፣ አዳም ወዴት ነህ ብሎ የተናገሩበት የአብና የመንፈስ ቅዱስ ቃላቸው። አሁንም አዳም ሆይ ዓለም የሚድነው፣ ዓለም ነፃ የሚወጣው፣ ሞት የሚደመስሰው በአንተ ሩቅ ብእሲ ደም አይደለም። ለምን? የአዳም ደም ተረግሟል። ይህን ዕፀ በለስ የበላ እንደሆነ ትሞታለህ ተብሎ አዳም ለዘላለም ተረግሞ ነበርና የአዳም ደም፣ የአዳም ዘር ደም የሰው ልጆችን ሞት ሊደመስስ ስላልቻለ እግዚአብሔር ግን ይህንን የቆሸሸ የተረገመውን የአዳም መስዋዕት እራሱ ንጹሕ መስዋዕት እንደሚሆን፣ ንጹሕ ደም ይዞ እንደሚቀርብ፣ አዳም ሆይ አንተ ተረግመሃል፣ አንተ ሞተሃል፣ ፍጠረኝ ሳትለኝ ፈጥሬሃለሁ። እነሆ የሰይጣንን ምክር ሰምተህ አምላክነትን ተመኝተህ ተዋርደሃል። ስለዚህ እኔ በአንተ ቦታ ሆኜ ምንም እንኳን አምላክነትን በሰይጣን ምክር ተመኝተህ ብትዋረድም ብትሞትም ዳግመኛ እኔን ፈልገሃልና። ሰይጣን ደግሞ እኮ እግዚአብሔር ስላልፈለገ ነው ለዘላለም እየተረገመ። ዳግመኛ እኔን ፈልገሃል፣ እኔን ለመታረቅ ፈልገሃል፣ ደካማነትን አውቀሃል፣ ጥፋተኛነትን አውቀሃል፣ መስዋዕት አቅርበሃል። እነሆ ያንተ ደም ገነት መንግሥተ ሰማያትን የማይከፍት ነው። ያንተ ደም የተረገመ ሆኗል። ለምን? እግዚአብሔር የተናገረው ዘላለማዊ ስለሆነ። ስለዚህ እኔ ከልጅ ልጅ ተወልጄ ደሜን አፍስሼ ይሄንን የተረገመውን ደም፣ ይሄንን የቆሸሸውን ደም ቅዱስ ዳዊት እንደተናገረው ጽድቃችን የመርገም ጨርቅ ሆነ እንዳለ የሰው ድካም ሁሉ፣ የሰው ወዝ ሁሉ፣ የሰማዕታት ድካም ሁሉ፣ ሰማዕትነታቸው ሁሉ ገነት ማስከፈት ስላልቻለ እነሆ እኔ ንጹሕ ደም ሆኜ ከልጅ ልጅ ተወልጄ ደሜን አፍስሼ ስጋዬን ቆርሼ ያንተን አሁን የምታቀርበው መስዋዕት አቅርቤ፣ ንጹሕ መስዋዕት አቅርቤ አድንሃለሁ። 5500 ዘመን ሲፈጸም ይሄ የሆነው አባታችን አዳም ከገነት ወደ ምድረ ፋይድ በተሰደደ ጊዜ ነው። ይሄ የሆነው አባታችን አዳም ከእግዚአብሔር በተሰደደ ጊዜ ነው። ይሄ የሆነው አባታችን አዳም ከጽድቅ ወደ ኃጢአት በተሰደደ ጊዜ ነው። ይሄ የሆነው አባታችን አዳም ከጸጋ ወደ ኃጢአት ወደ በደል በተሰደደ ጊዜ ነው። ስለዚህ እነዚህን ሁሉ እኔ ከልጅ ልጅ ተወልጄ አድንሃለሁ፣ ስደትን አስወግዳለሁ ብሎ አምላካችን ኢየሱስ ክርስቶስ ቃል ኪዳን ገባለት። ስለዚህ መሰደድ ያለበት ማን ነው? እስቲ ተናገሩ። መሰደድ ያለበት ማን ነው? አዳም አሁን ስደት ላይ ነው። ስለዚህ ኢየሱስ ክርስቶስ ቃል ኪዳን ገባ። ቃል ኪዳን ስለገባ መሰደድ ያለበት እመቤታችን ናት፣ አምላክ ነው። አምላክ ነው አይደለ? አምላክ እንግዲህ ወዴት ይሰደዳል? አሁን ትልቁ የእግዚአብሔርን ቸርነት የምናስበው፣ የእግዚአብሔርን ፍቅር የምንረዳው አምላክ ወዴት ነው የሚሰደደው? አምላክን ማሳደድ አይደለም። እፊቱ ጋር እኮ ቅዱሳን መላእክት እንኳን ይንቀጠቀጣሉ፣ ይርዳሉ። ኪሩቤል ሱራፌል ስድስት ክንፍ ኖሯቸው ሁለቱም ክንፋቸው ፊታቸው፣ ሁለቱ እግራቸው፣ በሁለቱ የሚበሩበት የሚሄዱበት ነው። እግዚአብሔር ፊት መቆም አይቻልም። ስለዚህ አምላክ ምን አለ? እኔ ያንተን ስደት እሰደዳለሁ። ስለዚህ እመቤታችን ስለ ልጇ ብላ ብትሰደድም፣ ምክንያተ ድነት ብትሆንም፣ የሥላሴ ማደሪያ የሥላሴ ምርጫ ሆና እመቤታችን ልጇን አዝላ ብትሰደድም የተሰደደው ማን ነው? ኢየሱስ ክርስቶስ አምላክ ነው ማለት ነው። የማን ስደት ነው የሚሰደደው? አዎ፣ ሲሞት የአዳምን ሞት፣ ሲራብ የአዳምን መራብ፣ ሲጠማ የአዳምን መጠማት። አዎ፣ ራሱን ባዶ ሲያደርግ አምላክነቱ እንደ መቀማት እንኳን አልቆጠረውም ይላል። ራሱን ባዶ አደረገ አምላክ። እመቤታችን አምላክን ይዛ ስትሰደድ ለአዳም በገባው ቃል ኪዳን መሰረት ነው። እመቤታችንን የምናከብርበት ዋናው ምክንያት አምላክ የታየባት፣ እግዚአብሔር የተገለጠባት፣ ምክንያተ ድኅን የሆነች፣ የሥላሴ ዙፋን የሆነ፣ ኪሩቤል ሱራፌል የማይችሉትን አርባዕቱ እንስሳ ተሸክመው ቅዱስ ቅዱስ እያሉ የሚኖሩበትን አምላክ በማኅፀኗ ስለወሰነች እግዚአብሔር እንዲገለጥ፣ እግዚአብሔር እንዲታይ፣ ታይቶ በኋላ እንዲሰደድ ምክንያቷ እሷ ናት። ለምን? እግዚአብሔር ደግሞ እንዲያድርባት እሷን ፈቃድ አላት። የመጀመሪያው አዳም ነው መብላት አለብን አለች። እንብላ አባት አዳም ሆይ እንብላ፣ አምላክ ይሆን እንሆናለን፣ ዓይናችን ይገለጣል፣ እንብላ ብላ አስገደደች። ይህን አባቶቻችን የሚያስተምሩ። ስለዚህ በሉ። ሲበሉ ግን ተዋረዱ፣ ጸጋቸው ተገፈፈ፣ ሞቱ። አማናይቷ ሔዋን ደግሞ ትጸንሲ፣ እግዚአብሔር አንቺ መርጦሻል፣ ለሰው ልጆች መዳኛ ሆነሻል፣ ትሆኛለሽ፣ እግዚአብሔር ልኮኛል ብሎ ቅዱስ ገብርኤል በሚያስረዳት ሰዓት ምን አለች? እንደ ቃል ይሁንልኝ አለች። አያችሁ፣ እግዚአብሔር አዳምን አድናለሁ ብሎ ለአዳም ቃል ኪዳን ሲገባ እግዚአብሔር አዳምን ለማዳን የሚመጣ ከሆነ እኔ ባሪያው አለሁኝ፣ እኔ አገልጋዩ አለሁኝ። አዳም እኔን አዳም ልጄ በእኔ ምክንያት የሚድን ከሆነ፣ እግዚአብሔር እኔን ከመረጠኝ፣ ከእኔ ስጋ የሚወስድ ከሆነ፣ የሚነጻ ከሆነ፣ የኔን ነፍስ የሚዋሃድ ከሆነ፣ የሰው ልጆች ነፃ የሚወጡ ከሆነ እኔ ባሪያው እኔ ገረዱ አለሁኝ አለች እናታችን። እግዚአብሔር ሲሰደድ ስለዚህ እኔም አለው ለአዳም ነፃ መውጣት እኔም አለው ብላ ልጇ አምላካችን ኢየሱስ ክርስቶስ ሲሰደድ ለሰው ልጆች ብሎ ያንን መከራ ሊቀበል ሲመጣ እመቤታችንም ከስጋዋ ስጋ ከነፍሷ ነፍስ ነስቷልና አንድም እናት ናትና በተፈጥሮ እናት ናትና የአምላክ እናት ያው የማይወለደው የወለደች፣ የማይቻለው የቻለች፣ የማይወሰነው የወሰነች እመቤታችን ናትና እኔም ሰደደለታለሁ አለች። ለልጇም ብላ ለእኛም ብላ። እንግዲህ መላእክት ከሰዎች ጋር ስለ አምላክ መሰደድ ይነጋገሩ ነበር። ቅዱስ ገብርኤል እመቤታችንን አብስሯት እንደ ቃልህ ይሁንልኝ ብላ ስትናገር እግዚአብሔር በማኅፀኗ ሲወሰን ወዲያው ቅዱሳን መላእክት እመቤታችን አንገቷን ዝቅ እያደረገች በማኅፀኗ ያለውን ሲያመሰግኑ ትሰማ ነበር ይላል። ቅዱስ ቅዱስ እያሉ በዙሪያዋ ቅዱስ ቅዱስ እያሉ መላእክት ያመሰግኑ ነበር። ለምን? የአምላክ ዙፋን ስለሆነች። ኪሩቤል ሱራፌል እየተንቀጠቀጡ የተሸከሙትን አምላክ እሷ ተሸክማለችና ቅዱሳን መላእክትም አንገቷን ዘንበል አድርጋ ምስጋና ትሰማ ነበር። ስለዚህ እመቤታችን ልጇን ይዛ ወደ ግብፅ የተሰደደችው የማንን ስደት ለማራቅ ነው? የአዳምን ዘር ስደት ለማራቅ። እንግዲህ ከመከራዎቹ አንዱ ቤዛ ከሚሆንበት ነገር አንዱ ይሄ ነው። እመቤታችን ልጇን ለማትረፍ ጊዜው ስላልደረሰ፣ የሚሰቀልበት የሚያዝበት ጊዜ ስላልደረሰ አይደለም። ስላልደረሰ ሌላ ነው። ስደት ግን አንዱ የቤዛነት አንዱ ድህነት ነው። ስለዚህ አምላካችን ኢየሱስ ክርስቶስ በእናቱ እቅፍ ሆኖ ወደ ግብፅ እስከ ኢትዮጵያ ድረስ ሄዱ። 3 ዓመት ከ6 ወር ቆዩ። እግዚአብሔር አብ በእግዚአብሔር ወልድ አንደበትነት ልጄን ከግብፅ ጠራሁት አለ። ስለዚህ በሰው ልጆች ድህነት ውስጥ አብ፣ ወልድ፣ መንፈስ ቅዱስም እንዳሉ ነገ ሥላሴ አይደሉ? ሥላሴ ናቸው አይደል? ለሰው ልጆች ድህነት የአብ የወልድ የመንፈስ ቅዱስ ፈቃዳቸው ነው አይደል? በቅዳሴያችን እግዚአብሔር ሥላሴ አሻተቱ፣ የሰው ልጆችን ተመለከቱ፣ ከሰው ልጆች ማደሪያ ግን አልተገኘም። ለምን? ሁሉም ተረግመዋል፣ ሁሉም ረክሰዋል። በታምረ ማርያም ላይ አባቶቻችን እንደሚያስተምሩን ዓለም ሳይፈጠር በሥላሴ ሕሊና የታሰበች፣ ለምን? ንጹሕ ሕሊና ለአዳም መዳኛ የሆነ አዳም ሳይፈጠሩ ወይም ደግሞ አዳምና ሔዋን ስለ እመቤታችን ተፈጠሩ ይላል። ንጽሕናዋን፣ ቅድስናዋን፣ የእግዚአብሔር ማደሪያነቷን አዳምና ሔዋን ስለ እናታችን ስለ ድንግል ማርያም ተፈጠሩ ይላል። እንደገና ደግሞ እሷ እናታቸው እሷ መድኃኒታቸው ስለምትሆን፣ ስለዚህ በአብና በመንፈስ ቅዱስ ፈቃድ ኢየሱስ ክርስቶስ ተጸንሷልና ነገም የሥላሴ በዓላቸው ስለሆነ የሥላሴ ቸርነታቸው በእኛ ላይ እንዲያድር ስማቸውን እንጠራለን። እግዚአብሔር አብ ምን አለ? ልጄን ከግብፅ ጠራሁት። ልጁ ማን ነው? ማን ነው ልጁ? አምላካችን ኢየሱስ ክርስቶስ በመንፈስ ቅዱስ ፈቃድ እንደገና ከግብፅ ወደ ኢየሩሳሌም ጉዞ ጀመሩ። ስደታቸውን አጠናቀው የመጡበት ጊዜ ሄሮድስ ሞቶ ነው። ሄሮድስ ተዋርዶ ነው። ሄሮድስ የማይችለውን የማያሸንፈው በወቅቱ ሊያሸንፋቸው የሚችለውን በሱም ፈቃድ ሳይሆን ሰማዕትነትን ሊቀበሉ ቤዛ ሊሆኑ የቻሉትን ሕፃናትን በኢየሱስ ክርስቶስ ፋንታ አርዷል። ያ ሁሉ የመከራ ጊዜ አለፈና እነዛ ሕፃናት ዛሬም ስለ ሕፃናት የሚማልዱ፣ ስለ ሕፃናት የሚለምኑ፣ የአእምሮ ሕፃናት የሆኑትንም የሚያማልዱ እነዛ 44,000 ሕፃናት ናቸው። እነሱ ከታረዱ እነሱ ካለቁ በኋላ 3 ዓመት ከ6 ወር ቆይቶ አምላካችን ኢየሱስ ክርስቶስን አሁንም እንደገና በል ያሳደደው ሄሮድስ ሞቷልና፣ ያስጨነቃችሁ ሄሮድስ ሞቷልና ወደ ግብፅ ማን ወደ ኢየሩሳሌም ወደ ሀገራችሁ ወደ ናዝሬት ተመለሱ። አብሳሪው ቅዱስ ገብርኤል አሁንም ሂዱ አላቸው። አሁንም ኢየሱስ ክርስቶስ አምላካችን ሕፃንነቱ ከፍ እያለ ነው። አሁንም አምላክ ሕፃኑ ሆኖ ከፍም እያለ የሚነገረው ለማን ነው? ለማን ነው የሚነገረው? ለእናቱና ለአባታችን ለአረጋዊ ዮሴፍ ነው። አያችሁ፣ እግዚአብሔር መልእክቱን እንኳን ስለኛ ምንድን ነው አንዳንዴ ግራ የሚገባቸው እግዚአብሔር ተኛ ሲባል ኢየሱስ ክርስቶስ ተኝቶ ነበር ሲባል እንዴ እንደ ሰው ይተኛል እንዴ ብለው የሚገረሙ ሰዎች አሉ።
የሚተኛው ማን ነበረ? የሰው ልጅ አይደል? አዎ። የሰውን ባህሪ ስለተዋሃደ አምላካችን ኢየሱስ ክርስቶስ ደካማ ሆኖ አይደለም። ሎቱ ስብሐት የደካማ ሰውን ባህሪ ስለተዋሃደ ተኝቷል ይላል። ስለዚህ አባታችን አዳም የተዋረደውን መዋረድ አምላካችን ኢየሱስ ክርስቶስ አላዋቂነቱን ደካማነቱን ሊያስወግድ መጥቷልና ለእናቱ ለቅድስት ድንግል ማርያም ለአረጋዊ ዮሴፍ እነሆ የሚያሳድዳችሁ፣ ማንን የሚያሳድድ? አምላክንም ያሳደደ፣ ትርጓሜው እንዲገባችሁ ነው። ወይም ደግሞ አምላክ ሰደደ ሲባል፣ አምላክ ሞተ ሲባል፣ አምላክ ሰቀለ ሲባል እንዳይጨንቀን ስለ ሰው ፍቅር አምላክ በስጋው ተዋረደ፣ አምላክ በስጋው አለቀሰ፣ አምላክ በስጋው አዘነ፣ አምላክ በስጋው ተኛ፣ አምላክ በስጋው አለቀሰ፣ አምላክ በስጋው ሞተ። ይህን ስንል እንደ ሌሎቹ ሩቅ ብእሲ አድርገ ነው አይደለም። የሰው ልጆችን ድነት አምላክ ለሰው ልጆች ያለውን ፍቅር ለመግለጽ ያክል ያደረገውን የድነት ስራ እንድንረዳ ነው ይሄ ሁሉ ምስጢር ማለት ነው። ስለዚህ አምላካችን ኢየሱስ ክርስቶስ ከግብፅ ወደ ሀገራቸው ወደ ኢየሩሳሌም ሲመጡ ሰላም፣ ይሄ ስደት አንድም በሲኦል 5500 ዘመን ከገነት ወደ ሲኦል የተሰደደ የሰው ልጅ ነበር። በሲኦል መከራ የሚያይ ነበር። ምክንያቱም ግብፅ መከራ ነው፣ ፀሐይ ነው፣ ቃጠሎ ነው እና በዛ የተሰደደ የሰው ልጅ አለ። 5500 ዘመን በሲኦል ይኖራል። ይህንንም ስደት የሚያስወግድ አምላክ ነውና ሄሮድስ ሲሞት ውጡ ወደ ኢየሩሳሌም፣ ወደ ቤተልሔም፣ ወደ ናዝሬት፣ ወደ አገራችሁ ግቡ እንደተባለ አምላካችን ኢየሱስ ክርስቶስ ለሰው ልጆች ቤዛ ሲሆን ሰይጣን ምርኮን በመለሰ ሰዓት፣ ሰይጣን በተዋረደ ሰዓት የሰው ልጆች ነፃ እንዲወጡ አምላካችን ኢየሱስ ክርስቶስ ሰላም ለእናንተ ይሁን ሲል ስደታችሁ አልቋል። 5500 ዘመን ስጋችሁን በመቃብር ተቆራኝቶ ነፍሳችሁን በሲኦል ተዋህዶ ሲያሰቃያችሁ የነበረው ያ የግፍ ዘመን የስደት ዘመን አልቋልና እነሆ ሰላም ለእናንተ ይሁን፣ ሰላም ለእናንተ ይሁን የሚለው ከድንግል ማርያም በነሳው ነፍስ ነው። በተዋሃደው አምላክ ከእናታችን ከቅድስት ድንግል ማርያም በነሳው በተዋህዶ ሰላም ለእናንተ ይሁን ብሎ እነሆ ሰይጣን ተዋርዶላችኋል። ሰይጣን ምርኮውን መልሷል። ሲኦል ተመዝብራለች። ሞት ሆይ መውጊያ የት አለ? ስለዚህ የሰው ልጅ ሆይ ነፃ ወጥታችኋል። ኢየሱስ ክርስቶስ በዛሬ ቀን ከእናቱ ጋር በቁስቋም ሲያርፉ እንደዚሁም ደግሞ በሲኦል በኋላ አድጎ ደግሞ በ33 ዓመቱ ደግሞ የሰው ልጆችን ነፃ አውጥቶ እናታችን ቅድስት ድንግል ማርያም እንደዚሁ በቁስቋም አርፋ ደስ እንዳላት ሁሉ ኋላም ደግሞ በ33 ዓመቱ ሞትን ድል አድርጎ ሰላም ለእናንተ ይሁን ሲል ነፍስና ስጋ ነፃነት አወጀላቸው። ሰይጣን ተዋርዳል፣ ሞት የለባችሁ ብሎ ለሰው ልጆች ነፃነት የሰጠበት ዕለት ነው። ስለዚህ ይሄንን በኋላ ከ30 ዓመት በኋላ ወይም ደግሞ በቀራንዮ አምላካችን ኢየሱስ ክርስቶስ የቤዛነት ሕይወቱን ከሰራልን አንጻር የእመቤታችን ስደት የማረፏ ምክንያት ይሄ ነውና እመቤታችንን ስናከብር ልጇን እያከበርን ነው። አምላካችን ኢየሱስ ክርስቶስ ስናከብር ሥላሴን እያከበርን ነው። ሥላሴን ስናከብር ደግሞ ሃይማኖታችንን እየገለጥን ነው። ስለዚህ ይህን እያወቅን መሄድ አለብን። ያው ቅድም እንዳልነው ትምህርታችንን አጠር እናደርጋለን ከ8 ሰዓት በፊት ስለምንጨርስ ማለት ነው። ያስተማረን የመከረን የቅዱሳን አምላክ እግዚአብሔር አሸናፊ ስሙ ለዘላለም የተመሰገነ ይሁን።